Guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዕለተ ማክሰኞ ልዩ መረጃችንን ይዘን መጥተናል። አብረውን ይሁኑ። Subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎች እንዲደርሱ ያድርጉ።
የተባሉ ግለሰቦች በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽን አስታውቋል። ኮሚሽኑ እንዳስታወቀው እነዚህ ግለሰቦች በከተማ የተለያዩ አካባቢዎች ፍንዳታዎችን በመፍጠር የህብረተሰቡን ሰላም ለመረበሽ ሞክረዋል። በቁጥጥር ስር ውለውም ቤታቸው ሲፈተሽም ያልተጠበቀ መሳሪያ መገኘቱን ተናግሯል። ከዚህ ጉዳይ ጋር በተያያዘ የተሰማውን መረጃ ይዘናል። አብራችሁ ከቆያችሁ የምንነግራችሁ ይሆናል። በሌላ በኩል ደግሞ ህወሓት አሁንም በራሱ ሚዲያ የራሱን ቅሌት ሸምቷል። ህወሓት በትግራይ ቴሌቪዥን በኩል ከኤርትራ የማረኳቸው የኤርትራ ሰራዊት አባላት ናቸው ብሎ ያቀረባቸው ሰዎች ቤተሰቦች በሰጡት ምስክርነት የህወሓትን ፕሮፓጋንዳ ዘመቻ እርቃን የሚያስቀሩ አስገራሚ መረጃ ይፋ አድርገዋል። የመረጃው መጋለጥ ያሳፈረው ህወሓትም በጉዳዩ ላይ ማብራሪያ ቢጠየቅም ምላሽ ለመስጠት ፈቃደኛ ሳይሆን ቀርቷል። ከዚሁ ጋር በተያያዘም የተሰማውን ጉድ ይዘነዋል። ሰዓቱን ጠብቀን የምንመለስበት ይሆናል። ከውጭ መረጃችን ደግሞ ሩሲያ የኔቶ ጦር ወደ ክሪሚያ የሚያጠቃ ከሆነ ሶስተኛው የዓለም ጦርነት ስለመጀመሩ እርግጠኛ ሁኑ ስትል አስደንጋጩ ማስጠንቀቂያ እንካችሁ ብላለች። ሰሞኑን በተከታታይ አስደማሚ ጅምላ ጨራሽ የኒውክሌር አረር ተሸካሚ ሚሳይሎችን በአይነት ስታስታውቅና ስትሞክር የነበረችው ሩሲያ ኔቶ ክሪሚያ አቅራቢያ ድርሽ እንዳይል ይህ ማስጠንቀቂያ ተላልፎ ደጄ ከተገኘ ግን እኔን አያደርገኝ ብላለች። በዚህም ላይ ተጨማሪ መረጃ አለን። አብራችሁን ቆዩ። በቅድሚያ በባህር ዳር ከተማ የሽብር ጥቃት ለመፈጸም የተንቀሳቀሱ አካላት በቁጥጥር ስር መዋላቸው የክልሉ ፖሊስ ኮሚሽን አስታውቋል። የኮሚሽኑ መግለጫ እንደሚያመለክተው ከሆነ ትናንት ሰኔ 20 ምሽት ላይ በከተማዋ አራት የተለያዩ ቦታዎች ፍንዳታዎች ተከስተው ነበር። በባህር ዳር ከተማ ውስጥ የሽብር ጥቃት ለመፈጸም የተንቀሳቀሱ አካላት በቁጥጥር ስር መዋላቸውን የገለጹት የአማራ ክልል ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄ በሰጡት መግለጫ በሀገሪቱና በክልሉ ሕግ ለማስከበር እየተንቀሳቀስን እንገኛለን ብለዋል። በተለይም በአማራ ክልል የተደራጁ ህገወጦችን ወደ ሕግ ለማቅረብ ሲሰራ ቆይቷል። በዚሁ የህብረተሰቡን የሰላም ጥያቄ በማዳመጥ በተወሰደው ህግ የማስከበር እርምጃ አብዛኞቹ ጥፋተኞች ወደ ህግ ቀርቦ ህብረተሰቡም እፎይታ ማግኘቱን ጭምር ነው የተናገሩት። ኮማንደር መሰረት አክለውም በዚህ ህግ የማስከበር ሂደት ህዝብ ያገኘውን እፎይታ እየገለጸ ባለበት ወቅት ትናንት ሰኞ ምሽት ህብረተሰቡን ለማሸበር ያለመ ወንጀል ለመፈጸም ያቀዱ ቀሪ ኃይሎች በባህር ዳር ከተማ በአራት ቦታዎች ላይ ቦምብ ያፈነዱ ሲሆን ፖሊስ ከህዝብ ጋር በመቀናጀት ባደረገው ክትትልም ወዲያውኑ ስድስት ተጠርጣሪዎችን በቁጥጥር ስር አውሏል ነው ያሉት። የተጠርጣሪዎቹ ቤት በሚፈተሽበት ወቅትም ሁለት ቦምብ፣ ሶስት ብሬን መሳሪያና 3700 ጥይት፣ አንድ ስናይፐርና 500 ጥይት እንዲሁም በቀጣይ ተመሳሳይ የሽብር ወንጀል ለመፈጸም የያዙትን እቅድና መመሪያ ፖሊስ መያዙን የገለጹት ኮማንደር መሰረት በዚህ ምሽት ከዚሁ ሽብር ጋር ግንኙነት ያላቸው 14 ተባባሪ አካላት በቁጥጥር ስር ውለው የክልልና የፌዴራል የጸጥታ አካላት ምርመራ እያደረጉ ይገኛሉ ብለዋል። ፖሊስ የሚደርስበትን የምርመራ ውጤት ወደፊት ለህዝብ ይፋ እንደሚያደርግ የተናገሩት ኮማንደሯ ህዝብ መሰል የሽብር ድርጊቶችን ለመከላከል አካባቢውን ነቅቶ መጠበቅ እንዳለበትም መልእክት አስተላልፈዋል። መረጃው የተገኘው ከአማራ ሚዲያ ኮርፖሬሽን ነው። ወደ ሌላኛው መረጃችን ስናልፍ በትግራይ ክልል የሰብአዊ መብት ጥሰቶችን መፈጸማቸው የተገለጸው የኤርትራ ጦር ምርኮኞች የተባሉ ግለሰቦች በትግራይ ቴሌቪዥን መቅረባቸውን ተከትሎ ዘመዶቻቸው ክሱን አጣጥለውታል። በህወሓት የሚተዳደረው የትግራይ ቴሌቪዥን በምዕራብ ትግራይ አዋላ በተባለ ስፍራ አቅራቢያ ተያዙ የተባሉ አራት የኤርትራ ጦር ምርኮኞች ዘገባ ግንቦት 22 ቀን 2014 ዓ.ም ማሰራጨቱን ተከትሎ በማህበራዊ ትስስር ገጾች መነጋገሪያ ሆነዋል። በምዕራብ ትግራይ አዲ አዋላ አቅራቢያ በሚገኘው ገዛ ግሌ የኤርትራ 57ኛ ክፍለ ጦር ሁለት ብርጌዶች እና የ21ኛ ክፍለ ጦር ሰራዊት አንድ ሻለቃ ክፍል በትግራይ ወታደሮች ላይ ግንቦት 16 ቀን 2014 ዓ.ም ጥቃት ፈጽሟል ሲል የትግራይ ቴሌቪዥን ዘግቧል። የቴሌቪዥን ጣቢያው የኤርትራ ወታደሮች ናቸው የተባሉትን ሰመረ ገብረ ሕይወት፣ ገብሩ አልዓዛር፣ ኦመር ኡስማንና ይበዮ ከፍላይ የተባሉ ግለሰቦችን አቅርቧል። በዘገባው ላይ እነዚህ ግለሰቦች በኢትዮጵያ ላይ ግድያና መድፈር መፈጸማቸውን ሲናገሩም ይሰማሉ። የሁለቱ ግለሰቦች ቤተሰቦች ከቢቢሲ ጋር ባደረጉት ቃለ ምልልስ ላይ ግን ተያዙ የተባሉት ሰዎች የሰጡትን ምስክርነት ውድቅ አድርገውታል። ሰመረ አካል ጉዳተኛ ነው። ከልጅነቱ ጀምሮ የአእምሮ እክል ነበረበት። ሁኔታው እያሽቆለቆለ ሄደው በሚጥል በሽታም ታመመም። ያለ መድኃኒት ብዙ መስራት አይችልም ሲል ታናሽ ወንድሙ ህሩይ ገብረ ሕይወት ለቢቢሲ ተናግሯል። የሰመረ ሌላኛው ወንድም ክፍሎም ገብረ ሕይወት ሰመረ በጤና ምክንያት በብሔራዊ ውትድርና አገልግሎት ለመመዝገብ ብቁ እንዳልነበረም የሚያሳዩ ሰነዶችን ለቢቢሲ ዘጋቢ ልኳል። ክፍሎም እንደሚናገረው ቤተሰቡ በኢትዮጵያ የትግራይ ድንበር አቅራቢያ በምትገኝ የሸሸቢት በተባለች የኤርትራ መንደር ነዋሪ ናቸው ይላል። ቢቢሲ በኤርትራ ጋሽ ባርካ የሚገኘውን የብሔራዊ የአእምሮ ህሙማን ማህበር ተወካይን አነጋግሮ ሰመረ ከጥር ወር ጀምሮ የድርጅቱ አባል እንዳልነበረም አረጋግጧል። በበጋ ወቅት በመንደራችን ያለችው ትንሹ የሸሸቢት ግድብ ይደርቃል። በዚህ ማህበረሰቡ ከከብቶቹ ውሃ ለማጠጣት ወደ ዋና ወንዝ መውረድ አለበት። መጋቢት 30 ቀን 2014 ዓ.ም ሰመረ ገብረ ሕይወት፣ ገብሩ አልዓዛር፣ ኢሳያስ ምህረታብና ሀብቶም የተባሉ የሸሸቢት ነዋሪዎች ከብቶቻቸውን ይዘው ወደ ሸሸቢት ወንዝ ወረዱ ብለዋል። ስድስት የትግራይ የደህንነት መኮንኖች ከግለሰቦቹ ጋር ፊት ለፊት በመጋፈጥ ሶስቱን እንደያዙ የሚያስረዳው ክፍሎም ከመካከላቸው አንዱ አምልጧል ብለዋል።
በትግራይ ቴሌቪዥን በነበረው ዘገባ ሰመረም 41 ንጹሐን ዜጎችን መግደሉንና ከ35 በላይ ሴቶችና ልጃገረዶችን እንደደፈረ ተናግሯል። ክፍሎም ወንድሙም ፈጸምኩት ያለውን ውድቅ አድርጎታል። ሰመረ የሚናገረውን መደጋገሙ ይልቁንም የሚያሳየኝ እንደፈራ ነው፣ ባህሪውንና ጤንነቱን ስለማያውቅ ሲል ክፍሎም ለቢቢሲ ተናግሯል። በዚህ ዘገባ ላይ በተጨማሪ ገብሩ አልዓዛር የተባለ ግለሰብ ከ10 ያላነሱ የጦር ምርኮኞችን ተኩሶ መግደሉን መናገሩ ተዘግቧል። በጀርመን የሚኖሩ የገብሩ የአጎት ልጅ ገብረ ማርያም ማርቆስ ገብሩ የተወለደው በአውሮፓውያን 1993 ዓ.ም በሸሸቢት መሆኑን ገልጸው ገብሩ በቤተሰቦቻቸው ችግር ምክንያት ወደ ብሔራዊ ውትድርና አገልግሎት እንዳይገባ መደረጉን ያስረዳል። ገብሩ ወላጆቹና የተቀረውን ቤተሰብ ይንከባከብ ነበረም። ወላጆቹንም የከብቶች እረኛ በመሆኑ ይረዳ ስለነበረም ከዚሁ ኃላፊነት የተነሳ ወደ ብሔራዊ ውትድርና እንዳይቀላቀል ምክንያት ሆነ ሲሉ ገብረ ማርያም ለቢቢሲ ተናግሯል። ሰመረና ገብሩ ከጠፉበት ቀን ጀምሮ የሰፈሩ ሰዎች ወላጆቻቸውን ሲያጽናናቸው ነበር ብለዋል። የትግራይ ቴሌቪዥን በግንቦት 22 ቀን ዘገባው በአዲ አዋላ አካባቢ በነበረው ግጭት ሰመረ ገብሩ፣ አመር ኦስማንና የቢዮ ክፍላይ መያዛቸውን ገልጿል። ለግለሰቦቹ ቤተሰቦች ክስ ምላሽ እንዲሰጡን የትግራይ ቴሌቪዥንና የትግራይ ኃይሎችን ብንጠይቅም ምንም አስተያየት አላገኘንም። በመጨረሻም ኔቶ ወደ ክሪሚያ ከተጠጋ ሶስተኛው የዓለም ጦርነት ይጀመራል ስትል ሩሲያ አስጠነቀቀች። የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ እንዳሉት ኔቶ ወደ ክሪሚያ የሚያደርገው እያንዳንዷ እንቅስቃሴ ሶስተኛውን የዓለም ጦርነት እንደሚያስነሳ ገልጸዋል። ክሪሚያ የሩሲያ አንድ አካል ናት የሚሉት ሜድቬዴቭ የኔቶ ጦር ወደዚህ አካባቢ ከደረሰም ሶስተኛው የዓለም ጦርነት ተጀመረ ማለት ነው ሲሉም አክለዋል። አሁን ላይ የሩሲያ ጸጥታ ምክር ቤት ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ ኔቶ በማድሪድ ስብሰባው የፊንላንድና ስዊድንን ጥያቄ ከተቀበለም ሩሲያ በሁለት ሀገራት ድንበሮች ላይ ጥብቅ የጸጥታ ስራዎችን ከመስራት ባለፈም ኢስካንዴር ሃይፐርሶኒክ ሚሳይሎችን ወደ ሁለቱ ሀገራት ታጠምዳለች ብለዋል። ሩሲያ በዩክሬን ላይ የተቀዳጀችው ያለው ወታደራዊ ድል ያሰጋው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦሩን ቁጥር ለማሳደግ እየሰራ መሆኑን የድርጅቱ ዋና ጸሐፊ ጄንስ ስቶልተንበርግ መናገራቸው ይታወሳል። ዋና ጸሐፊው በቀጣይ ቀናት በማድሪድ ከሚካሄደው ስብሰባ በፊት ለጋዜጠኞች እንደተናገሩት የኔቶን ኃይል እናጠናክረዋለን፣ እንዲሁም የከፍተኛ ዝግጁነት ኃይላችን ቁጥር ከ300 ሺህ በላይ እናሳድጋለን ብለዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች 124ኛ ቀኑ ላይ የደረሰ ሲሆን በእነዚህ ቀናት ውስጥ አያሌ ጉዳቶች ተከስተዋል። እስካሁን ጦርነቱን ተከትሎ ከ15 ሚሊዮን በላይ ዩክሬናውያን ከመኖሪያቸው የተፈናቀሉ ሲሆኑ ያለ ምግብና ነዳጅ ዋጋ ከፍተኛ ጭማሪ ሲያሳይ ምዕራባውያን ሀገራት ደግሞ የዋጋ ጭማሪውን ለመቆጣጠር የተለያዩ እርምጃዎችን በመውሰድ ላይ ናቸው። መረጃዎቻችን በዚህ ላይ አበቁ። አብራችሁን ስለቆያችሁ እናመሰግናለን። ከአፍታ ቆይታ በኋላ ከሌሎች ጥብቅ መረጃዎች ጋር የምንመለስ ይሆናል። እስከዛው ሰላማችሁ የበዛ ይሁን።